አማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ቤተልሔም ሞገስ መረጃዎችን የምታጋራን ይሆናል። ቤቲ፣ መልካም ቆይታ ይሆናል።
አመሰግናለሁ ሶሊያና። እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከቢዝነስ ዘገባችን ጋር መልካም ቆይታ ይሁንላችሁ። መንግስት በፈጠረላቸው ምቹ ሁኔታ ተጠቃሚ መሆናቸውን ያነጋገርናቸው ኢንተርፕራይዞች ገለጹ። ከራሳቸው አልፎ ለሌሎች የስራ እድል ፈጥረናል የሚሉት ኢንተርፕራይዞቹ የቦታ ጥበት ፈተና እንደሆነባቸው ነግረውናል። ሀረገወይን ታደሰ ተጨማሪ ዘገባ አላት።
አብርሃም ሰኢድ በባህር ዳር ከተማ ከሶስት ጓደኞቹ ጋር በመሆን ነበር 2009 ዓ.ም ላይ የባዞላና ሲሚንቶ ውጤቶች ማምረቻ ማህበር ያቋቋመው። ከከተማ አስተዳደሩ ባገኙት የገንዘብና የቦታ አቅርቦት አማካኝነት ወደ ስራ መግባታቸውን ያስረዳል። በሶስት አባላት የተመሰረተው ማህበሩ አሁን ላይ ለ35 ቋሚ ሰራተኞች የስራ እድልን መፍጠር ችሏል። አቅማቸውን በማሳደግም ሚያዝያ ወር ላይ ኮምቦልቻ ላይ ከአነስተኛ ወደ መካከለኛ ኢንዱስትሪ ሽግግር አድርገዋል።
ራቂም እንደመሆናችን እንትን ምንም ያው የ financial እንትንም አልነበረንም። ቀጥታ ተደራጀን። የተደራጀንበትን document እዚህ ጥቃቅን ስራና ስልጠና ቢሮ አስገባን። የብድርም እንትን ነበረ። በአብቁተ በኩል የመስሪያ መነሻ ካፒታል ብድር እንዲለቀቅልን ተደረገልን፣ በከተማ አስተዳደሩ ዋስትና ማለት ነው። ከዛ ያንን ብድር ከተለቀቀ በኋላ ነው ማቴሪያሎችን መግዛት፣ ወደ ስራ ወደ መጀመሩም እንትን ይሄድ ነው። ከዛ ባሻገር ደግሞ ያው የቦታ ማምረቻ ቦታ ያስፈልግ ነበር። ማምረቻ ቦታ ያኔ ነው 2009 ላይ የተሰጠን።
ማህበሩ አቅሙን የበለጠ ለማሳደግም ከማስተር ካርድ ፋውንዴሽን ጋር በጋራ 20% ገንዘብ በመቆጠብ ዘመናዊ ማሽን ጨምረዋል። ማሽኑ በሙሉ አቅሙ ስራ ሲጀምርም ከ60 እስከ 70 ለሚሆኑ ሰዎች የስራ እድልን እንደሚፈጥር አቶ አብርሃም ያስረዳል።
ገቡ ያያችሁት ማሽን አውቶማቲክ የብሎኬት ማሽን ነው። Capacity ው per 8 hour 10,000 ነው የሚሰራው። በቀን 10,000፣ በ8 hour፣ በ8 ሰዓት 10,000 ብሎኬት ማምረት የሚችል እንትን ነው። በማስተር ካርድ ፋውንዴሽን እና በእኛም የጋራ ትብብር ማስተር ካርድ ፋውንዴሽን መጀመሪያ የስራ እንቅስቃሴያችን መጥቶ አየ። ካየም በኋላ proposal አቅርቧል። Proposal አቀረብን። ምን ያክል የስራ እድል በስራችሁ ትፈጥራላችሁ፣ እንደዚህ አይነት ድጋፍ ብናደርግላችኋለን። በ proposal ኣችን መሰረት አሁን እዛ ጋር እንትን ያልነው እስከ 60 70 ለሚሆኑ ዜጎች የስራ እድል እንፈጥራለን። አሁን እንፈጥራለን።
ባለባቸው የቦታ ጥበት ምክንያት ግን ላለፉት 7 ወራት በማሽኑ ምንም ስራ ሳይሰሩ ወለድ በመመለስ ላይ እንደሚገኙ አቶ አብርሃም ያስረዳል።
በተዋረድ ጠይቀናል። በወቅቱ ላሉ የስራ ኃላፊዎችም ጠይቀናል። ያ ያው ልተሸጋገሩ ነው ምናምን በሚልም እስካሁን አልተመለሰም። አጋጣሚ ሆኖ ይሄ ማሽን መጣ። ያን ማሽንም ዝም ብለን ነው መንገድ ዳር ጠርገን ያስቀመጥነው። Official የሆነ የተሰጠን ቦታ አይደለም። ለጊዜው ማስቀመጫ ተብሎ ነው እንትን ያለው። እስካሁን ወደ 1 ሚሊዮን ብር አካባቢ ተመላሽ መልሰናል። በሙሉ አቅማችን ወደ ምርት ገብተን ባሰብነው ልክ ለስራ እድል ፈጥረን ለመንቀሳቀስ የቦታ ጥበት አለብን።
ባደረጉት ሽግግር አማካኝነት ሌላ የመስሪያ ቦታ እስከሚመቻችላቸው ድረስ ባሉበት ቦታ የመስሪያ ፍቃድ እንዲሰጣቸውም ይጠይቃሉ።
በባህር ዳር ከተማ ሽግግር ያደረጉ ኢንተርፕራይዞችን የቦታ ችግር ለመፍታት እየሰራ መሆኑን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። የቦታ ጥበት ጥያቄ ያለባቸው ኢንተርፕራይዞች ባሉበት ቦታ ማስፋፊያ እንዲያገኙ ይደረጋል ተብሏል። ሀረገወይን ታደሰ ተጨማሪ ዘገባ አላት።
የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በስራና ስልጠና ተደራጅተው በጥቃቅንና አነስተኛ ሂደቶችን አልፈው የሚመጡ ከአነስተኛና መካከለኛ ኢንዱስትሪዎች ጀምሮ ያሉትን ክትትልና ድጋፍ ያደርጋል። በመሆኑም መምሪያው በመመሪያና ደንቡ መሰረት ሽግግር ለማድረግ ብቁ ናቸው ብሎ ያመነባቸውን 16 ኢንዱስትሪዎች ከአነስተኛ ወደ መካከለኛ 2016 ዓ.ም ላይ አሸጋግሯል። በ2017 ዓ.ም ም 9 ኢንተርፕራይዞችን ለማሸጋገር በዝግጅት ላይ መሆናቸውን የባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ ተናግረዋል።
በ2017 በጀት ዓመት ደግሞ already አንዱ ተግባራችን ይሄ ነው ስላልኩሽ ቅድም፣ መሸጋገር የሚገባቸው እኛ ጋር ድጋፍ ክትትል ስናደርግላቸው የቆዩ አነስተኛ ኢንተርፕራይዞች ወደ መካከለኛ መሸጋገር አለባቸው ተብሎ የተለዩ ወደ 9 ሌላ ኢንተርፕራይዞች ሽግግራቸውን ለማድረግ በዝግጅት ላይ ነን ማለት ነው። ስለዚህ እነዚህ በ management ኣችን ታይቶ ሲጸድቅ ለከንቲባ የሚቀርብ 9 ኢንተርፕራይዞች ከአነስተኛ ወደ መካከለኛ በዚህ በጀት ዓመት አሸጋግረን ይዘናል ማለት ነው።
ሚያዝያ ወር ኮምቦልቻ ላይ ሽግግር ስላደረጉና በመስሪያ ቦታ ጥበት ምክንያት እየተቸገሩ ያሉ ኢንዱስትሪዎች እንዴት እየታዩ ነው ብለን ላነሳነው ጥያቄ መምሪያው እስከ ቅርብ ጊዜ ድረስ መረጃ እንደሌለው ተናግረዋል።
ኮምቦልቻ ላይ ተሸጋገሩ የተባሉ ልጆቹ መጥተው አናግረውናል። እኛ ስለ መሸጋገራቸው ሰርቲፊኬት ነው ይዘው የመጡት እንጂ በስራና ስልጠና መምሪያ በኩል በእኛ ተደራጅቶ የሰጠን መረጃ የለም። ነገር ግን ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊዎቹ ጋር ተደዋወልን። አይ እኔ እኮ ማቀው መረጃ የለኝም፣ በመሸጋገራቸው ዙሪያ መረጃ አልተሰጠንም፣ መረጃ ስጡን፣ በመረጃው መሰረት እኛ check እናደርጋለን። ባይሸጋገሩ እንኳን የመደገፍ ኃላፊነት አለብን ማለት ነው። ለምሳሌ ወደ መካከለኛ ባለሀብት እነሱ በ1.5 ሚሊዮን ብር የሚያሸጋግሩ ከሆነ እኛ ጋር 10 ሚሊዮን ብር መድረስ አለባቸው። ኢንዱስትሪና ኢንቨስትመንት ቢሮ ስለሆነ መመሪያውን ያወረደው እሱን መመሪያ ሲያሟሉ ሽግግሩ ትክክለኛ ነው ብለን እናያለን ማለት ነው። ስለዚህ መምሪያ ኃላፊው ጋር ተነጋግረናል። በደብዳቤ ስራና ስልጠና ቢሮ ያሸጋገራቸው የምትሏቸው ልጆችና እናንተም ያሸጋገራችኋቸው ሌሎች ካሉ ግዴታ ቢሮ ማሸጋገር አይጠበቅበትም። መምሪያውም ያሸጋገራቸው ካሉ እኛ እንድናውቃቸው እንድንደግፋቸው ህጋዊ በሆነ ደብዳቤ መምጣት አለበት። እነሱ ባያመጡ ደግሞ እኛም የምንደርስባቸው ካሉ ሌሎቹንም በዚህ መንገድ ድጋፋችን አጠናክረን እንቀጥላለን ማለት ነው።
የማስፋፊያ ቦታ ጥያቄ እያቀረቡ ያሉ ኢንዱስትሪዎችን ከተማ አስተዳደሩ እንዴት ሊያስተናግድ አስቧል ተብሎ ለተነሳው ጥያቄ ወይዘሮ ብርሃን የሚከተለውን ብለዋል።
ምናልባት ወጣ ብሎ ሌላ ከተሰጠው ቦታ ወጣ ብሎ የማጠር የማስፋፋት አይነት ነገር ሲኖር የኛ ደንብ ማስከበር መምሪያ ስላለ ስራው ስለሆነ በበላይ ኃላፊ ያልተፈቀደለትን ቦታ እንደፈለገ ሰው መያዝ ስለሌለበት ህግ ሊያስከብር ይችላል። ይሄ ከሆነ አንድ ኢንተርፕራይዝ እንዲህ አይነት ችግር ሲገጥመው ካቋቋመው ተቋም መስሪያ ቤት ላይ ሂዶ እንደዚህ እንደዚህ አይነት ችግር ገጥሞኛል፣ ያለኝ ማሽን ይሄ ነው፣ እንደዚህ አይነት ተጨማሪ ማሽን አምጥቻለሁ ብሎ ተነጋግሮ staff ኡ እንዲያየው ሌላው የሚመለከተው አካል እንዲጎበኘውና እንዲያሳውቅ አድርጎ ስራውን መቀጠል ነው ያለበት ብዬ አስባለሁ። ምክንያቱም ሰዎች እንጀራ ሳይበሉ መኖር የለባቸውም። ግን ደግሞ የተቀመጠ አሰራርና መመሪያ ምን መሆን አለበት፣ መጠበቅ መቻል አለበት። እንደፈለገ ማሽን ስላመጣ ብቻ አጥሮ መስፋት መስራት ምናምን ብዙ ላይጠበቅ ይችላል። ምክንያቱም በዚህ በኩል ደግሞ ሌላ ህግ የሚያስከብር ተቋም ስላለ ማለት ነው። በእርግጥ ይሄንን ያልሸኝን መረጃ ለእኔ የደረሰኝ የቀረበም አቤቱታም የለም፣ በእናት መስሪያ ቤት በኩልም የመጣ የለም። ቀበሌ አለ፣ ክፍለ ከተማ አለ፣ ከዛ በየደረጃው ያለ ተቋም አለ። ስራውን በአግባቡ እንዲጎበኝ እንዲታወቅ አድርጎ ለዜጎች መልስ መስጠት አስፈላጊ ነው የሚል ሀሳብ ነው ያለኝ።
ሽግግር ላደረጉ፣ ተጨማሪ ማሽን ላመጡና ፕሮጀክታቸው ቦታ ያስፈልጋቸዋል ተብሎ ለታመኑ ፕሮጀክቶች የመስሪያ ቦታ ለመስጠት ከተማ አስተዳደሩ በእንቅስቃሴ ላይ መሆኑንም ተናግረዋል።
ሶሊያና፣ የቢዝነስ መረጃዎችን ጨርሻለሁ። ወደ አንቺ እንመለስ።
አመሰግናለሁ ቤተልሔም።
አመሰግናለሁ።